በሀገራችን የባለ ሀብቶች ስም ጥሩ ብንባል ቀድሞ ከንፈራችን የሚላቀቀው በሰውየው ስም ነው ብንል አንሳሳትም። ደግሞም ፎርብስ የተሰኘ የእንግሊዝኛ ቃልን ያስተዋወቁንም እርሳቸው ይመስላሉ። ምንም እንኳን ዜግነታቸውን አስመልክቶ የውጭ መገናኛ ብዙሃን ሳውዲ አረቢያ እያሉ ቢጠቅሱትም እነሱም ሆነ እኛ ግን ልባቸው በኢትዮጵያ አንቀልባ እንደታዘለ የምናውቀው እውነታ ነው። ለኢትዮጵያ ያላቸው ፍቅርን በአንደበታቸው ብቻ ሳይሆን በተግባር ደግመው ደጋግመው የገለጹ፣ በችግር ሰዓት ከሀገርና ከሕዝብ ጋር በጽናት የቆሙት ታላቅ ሰው ሼህ መሐሙድ።
ያደግኩት ወሎ ነው። Culture ኤ ወሎ ነው። ግን ዋናው ግን ኢትዮጵያዊ ነኝ እና በሙሉ ድርጅቶችን ጠቅላላ የኢትዮጵያን ገጽታ ይዘው እንዲሰሩ ነው የምፈልገው፣ ማንንም ሳይለዩ።
ሰላም ጤና ይስጥልን ውድ የመሿለኪያ ቤተሰቦች፣ ለዛሬ በእናንተ የሰራልን ጥያቄ መሰረት ስለ ኢትዮጵያ ያላቸውን ፍቅር ገልጸው ስለማይጠግቡት፣ ሀገር በፈተና ወቅት በሆነችበት ሰዓት ቀድሞ ስለተገኙትና በተግባር ስላረጋገጡት ኢትዮጵያዊ ቢሊዮነር ሼህ መሐሙድ ሁሴን አሊ አል አሙዲን እናወጋለን። እንደተለመደው ለቻናላችን አዲስ የሆናችሁ በየዕለቱ የምንለቃቸው የተመረጡና አነጋጋሪ ተረኮቻችን እንዲደርሷችሁ subscribe በማድረግና የደውሏን ምልክት በማብራት እንዲሁም ይህን ቪዲዮ like ና share በማድረግ ድጋፋችሁ አይለየን እያልን እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የ79 ዓመት አዛውንትና የስምንት ልጆች አባት ናቸው። በሙሉ መጠሪያ ስማቸው ሼክ መሐመድ ሁሴን አሊ አልአሙዲን በፈረንጆቹ 1946 ዓ.ም በወሎ ደሴ ከተማ ከኢትዮጵያዊት እናታቸውና ከሳውዲው አባታቸው የተወለዱ በወልዲያ ከተማ ያደጉ ሲሆን ገና በልጅነታቸው ከወንድማቸው ጋር በመሆን ወደ ሳውዲ አረቢያ ተጉዘው ሳውዲ አረቢያን ዜግነት አግኝተዋል። ከዓመታት የሳውዲ ቆይታቸው በኋላ ወደ ትውልድ ሀገራቸው ተመልሰው በቋሚነት ባይሆንም መኖር ጀምረው ስመጥር በሆኑበት የቢዝነስና የበጎ አድራጎት ስራዎቻቸው በሀገር ውስጥና በዓለም አቀፍ መድረክ ለመታወቅ የበቁ ግለሰብ ናቸው። ሼሁ በፈረንጆች 2017 ከኢትዮጵያ ከወጡና በሳውዲ አረቢያ ቆይታቸው በገጠማቸው የሳውዲ ንጉሳውያን ፖለቲካው ውጥንቅጥ የተለያዩ ውጣ ውረዶችን ካለፉ በኋላ በዚሁ ዓመት መጀመሪያ ወር አካባቢ ወደ ትውልድ ሀገራቸው ወደ ኢትዮጵያ ለመመለስ ቢወስኑም በሳውዲው አልጋ ወራሽ ትዕዛዝ የሚወዷትን የኢትዮጵያ ምድር ሊረግጡ አልቻሉም። ቢሊዮነሩ ሼክ አላሙዲን በሳውዲ ንጉሳውያን ቤተሰብ የፖለቲካ ውርክብ የዓለም ሚዲያዎችን ትኩረት ሊስቡ የቻሉ ቢሆንም በተለምዷቸው ግን ለሚዲያዎች ቅርበት ስለሌላቸው ስለሳቸው የሚታወቀው ውስን መረጃ ብቻ ነው። እኚህ ባለሀብት ኢትዮጵያን ጨምሮ በሌሎች በተለያዩ የዓለም ሀገራት ትልቅ አቅም የፈጠሩባቸው በበርካታ ኢትዮጵያውያን የማይታወቁ የበዙ ግዙፍ ድርጅቶችና ተቋማትም አሏቸው። እነዚህ በዓለም ላይ የተንሰራፉት ዘርፈ ብዙ የቢዝነስ ተሳትፎ ያላቸው የባለሀብቱ ድርጅቶች ኮራል ፔትሮሊየም ሆልዲንግ እና ሜድሮክ በተባሉ ሁለት ዋነኛ ካምፓኒዎች ስር ሆነው የተሰማሩ ሲሆን የእነዚህ ሁለት ካምፓኒዎችን በባለቤትነትና በስራ አስኪያጅነት ራሳቸው ሼክ መሐመድ አሊ አሙዲን ይመሩታል። የዓለም ባለጸጋዎችን የሀብት መጠን በየዓመቱ የሚዘረዝረው የቢዝነስ መጽሔት ፎርብስ ባለሀብቱን ሼህ አስመልክቶ በ2025 ባወጣው የቢሊዮነሮች ደረጃ መሰረት 10.3 ቢሊዮን የአሜሪካን ዶላር ያላቸው መሆኑን ገልጾ የሳውዲ ዜግነት ካላቸው ባለሀብቶች ሁለተኛ ሲሆኑ በኢትዮጵያ ደግሞ ከሁሉ ቀዳሚ ባለሀብትና የሚደርስባቸው የሌለ የውጭ ኢንቨስተር ናቸው በማለት ገልጿቸዋል። ሼህ መሐሙድ አላሙዲን ወደ ባለጸጋነት ማማ ካወጣቸው የነዳጅ ዘይት አምራችነት ስራ በፊት በግዙፍ የግንባታና የሪል ስቴት ዘርፍ ላይ ተሰማርተው ውጤታማ ሆነውበታል። በተሳካላቸው የነዳጅ ዘይት ዘርፍ ላይ መዋለ ንዋያቸውን ያቋቋሙት በሁለት ሀገሮች ሲሆን እነርሱም ሞሮኮና ስዊድን ናቸው። በስዊድን አሉ ከተባሉት ስመጥር ባለሀብቶች ስማቸው ከፊት ገጽ ላይ የሚሰፍረው እኚህ ትውልደ ኢትዮጵያዊ ሰው ስቬንስካ ፔትሮሊየም ኤክስፕሎሬሽን የተሰኘ ድርጅት መስርተዋል። ይህ ድርጅትም በምዕራብ አፍሪካና በሌሎች የነዳጅ የተፈጥሮ ሀብት ባላቸው ሀገራት ተሰማርቶ ይገኛል። ኮራል ፔትሮሊየም ሆልዲንግ እና ሜድሮክ በተሰኙት ሁለት ኩባንያዎች ስር ተካተው በተለያዩ የስራ ዘርፎች ለምሳሌ በግንባታዎች፣ በኃይል አቅርቦት፣ በማዕድን ፍለጋ፣ በጤናና በፋብሪካ ውጤቶች አምራችነት፣ በግብርና ማቀነባበሪያና ሌሎች ዘርፎች ላይ በመሳተፍ በሀብት ላይ ሀብትን ለሼክ ማህሙድ አላሙዲን እየደረቡላቸው ይገኛሉ። በእነዚህ ሁለት ካምፓኒዎች ስር በታቀፉት ድርጅቶች ውስጥ በዓለም አቀፍ ደረጃ ከ70,000 በላይ ሰራተኞችን ቀጥረው ማሰማራታቸው ደግሞ የሰውየው ድርጅቶች ግዙፍነትን የሚመሰክር ሆኗል። ኮንስትራክሽንና እርሻ፣ ጨርቃ ጨርቅ እንዲሁም ሌሎች ስራዎችን ያቀፈው ሜድሮክ በሀገራችን ኢትዮጵያም ከ55 በላይ ድርጅቶች በስሩ አሰማርቶ የትርፍ ስኬታማነትን ለድርጅቱ፣ የውጭ ምንዛሬን ለሀገር፣ የስራ ዕድልን ለዜጎች በመፍጠር ተሳክቶለታል ይባላል። ሼክ ማህሙድ ሁሴን አሊ አላሙዲን በኢትዮጵያ ውስጥ መዋለ ንዋያቸው ማፍሰስ የጀመሩት በ1980ዎቹ አጋማሽ ሲሆን ሚድሮክ ኢትዮጵያ ተብሎ በሀገራችን ስራውን የጀመረው ደግሞ እንደ አውሮፓውያን አቆጣጠር በ1994 ዓ.ም ነበር። ከዚህ ጊዜ ጀምሮም የተሰማራበትን የንግድ ዘርፍ እያሰፋ ትርፉንም እየጨመረ ዛሬም ድረስ ያለ ሲሆን ከ2011 በተገኘ መረጃ ተንተርሰን ብንናገር ድርጅቱ በዓመት ከ1.4 ቢሊዮን ብር ወይም 70 ሚሊዮን ዶላር ማትረፍ ይችላል። በውስጡ በተለይ በኮንስትራክሽኑ ዘርፍ ሚድሮክ በዓለም አቀፍ ተሳትፎ የታወቀ ሲሆን በ1988 በተለያዩ የሳውዲ አረቢያ ግዛቶች ውስጥ 70 ቢሊዮን ዶላር የፈጀና ከምድር በታች ለነዳጅ ማከማቻ ጥቅም ላይ የሚውሉ ግንባታዎችን በጥራት አከናውኖ በማስረከቡ ስመጥር ድርጅትነቱን አስመስክሯል። ሚድሮክ በሳውዲ ውስጥ መስፋፋቱን በመቀጠል እንደ አውሮፓውያን አቆጣጠር በ2000 ያምቡ የተባለ የብረት ማምረቻ ድርጅትም በስሩ አቋቁሟል። ከዚህ በበለጠ ደግሞ ከሌሎች ሳውዲና የሰሜን ኮሪያ ባለሀብቶችና ድርጅቶች ጋር በመሆን ጋዛልዋን የተባለን በሳውዲ አረቢያ የመጀመሪያ የሆነውን የመኪና ማምረቻ ካምፓኒ አቋቁሟል። ትውልደ ኢትዮጵያዊ ባለሀብት ሼህ መሐሙድ ሁሴን ከሚወደሱባቸው እሴቶች ጎን ለጎን ወቀሳ የሚቀርብባቸው አጋጣሚዎችና የቢዝነስ እንቅስቃሴዎች መኖራቸውም የታወቀ ነው። ከእነዚህም ውስጥ የለገደንቢ ማዕድንን የሚያስተዳድረው ሚድሮክ ማይኒንግና በእርሻ ዘርፍ የተሰማራው ድርጅታቸው ሳውዲ ስታርን የተመለከቱ ናቸው። ሚድሮክ ማይኒንግ በኦሮሚያ ክልል ጉጂ ዞን ለገደንቢ በተባለ ቦታ ላይ በጊዜው ብቸኛ የወርቅ አውጪና ላኪ የሆነ ዘመናዊ ድርጅት አቋቁሞ በዓመት ከ4500 ኪሎ ግራም የሚመዝን ወርቅና ብር ለውጭ ገበያ ያቀርባል። ምንም እንኳን ድርጅቱ ከማዕድናት ሽያጩ ጋር ተያይዞ በወቅቱ በብቸኝነት ስሙን በመልካም የገነባበትን የ100.1 ሚሊዮን ብር የማዕድን ሮያልቲ ክፍያን ለመንግስት መክፈል ቢችልም ከዝቅተኛ የሰራተኛ ክፍያና የጎጂ ኬሚካል አወጋገድ በአካባቢው ነዋሪዎች ላይ የፈጠረው ጉዳት የሰላ ትችት ሲገጥመው ቆይቷል። የሳውዲ ስታር የእርሻ ዘርፍም በጋምቤላ ክልል ውስጥ ከመንቀሳቀሱ ጋር ተያይዞ በድርጅቱ ተፈጠረ የተባለውን የሰፊ ደን ምንጠራን ተከትሎ ተቃውሞ ያሰሙ የአካባቢው ተወላጆች ላይ በመንግስት ታጣቂዎች የተፈጸመው ግድያ በተንቀሳቃሽ ምስል ከተለቀቀ በኋላ የአገር ውስጥንና የዓለም አቀፍን ቁጣ ቀስቅሶ ነበር። ይህን ምስል ተከትሎም ሳውዲ ስታር በቦታው ያመረተውን ጥጥ የሚገዛው ታዋቂው የልብስ አምራች M&H ካምፓኒ ውሉን እስኪሰርዝ ድረስ ተጽዕኖ የፈጠረ ውጤት አምጥቷል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ብዙዎች ሰውየው ኢትዮጵያን ከቃላቸው በላይ እንደሚወዱ ሲመሰክሩ ይሰማል። ይህን አስመልክቶም ከዓመታት በፊት ባለሀብቱ ታዲያስ አዲስ በተሰኘ የሬዲዮ ዝግጅት ከዝግጅቱ አቅራቢ ሰይፉ ፋንታሁን ጋር ባደረጉት ቃለ ምልልስ ኢትዮጵያ ውስጥ የተሰማሩት የእናታቸው አደራ ስላለባቸው መሆኑን ጠቅሰዋል። ይህን የሚያረጋግጥልን መሰል ድርጊቶቻቸውን ከኢትዮጵያ ዘመናዊ ታሪክ ውስጥ ወሳኝ ጥፋት ጋር ስናገናኘው ነው። የታላቁ ህዳሴ ግድብ ግንባታ መሰረት በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ተጥሎ ስራ ለመጀመር የገቢ ማሰባሰቢያ እየተደረገ ነበር። ከነዚህ የገቢ ማሰባሰቢያ ዝግጅቶች ውስጥ አንዱ የባለሀብቱ የግል ሆቴል በሆነው ሸራተን አዲስ አዳራሽ ውስጥ ሲካሄድ ከብዙ ባለስልጣናትና የሀገራችን ባለሀብቶች እንዲሁም ታዋቂ ሰዎች ጋር እሳቸውም ተገኝተው ነበር። የተሰበሰበው ገቢ 1 ቢሊዮን ብር ከደረሰ በኋላ እኚህ የኢትዮጵያ ወዳጅ ከተቀመጡበት ብድግ ብለው የምስራች አሰሙ። ይህን ቀን ካየው በኋላ ብሞት እንኳን አይቆጨኝም። ያለ ጥርጥር እንገነባዋለን። ቃል የተገባው ብር እስኪሰበሰብ ድረስ 1.5 ቢሊዮን ብር ልስጣችሁና በቶሎ ጀምሩት፣ የጎደለ ካለ አለው በማለት ዝግጅቱን የሚከታተሉን ሁሉ አስደመሙት። ከዛች የእሳቸው ስጦታ በኋላ የአባይ ግድብ መዋጮ ነገር እየተነቃቃ ሄደ። ባለሀብቱ የለገሱት 1.5 ቢሊዮን ብር በወቅቱ ምንዛሬ 88 ሚሊዮን የአሜሪካን ዶላር የሚተካከል አቻ ጉልበት ነበረው።
የሼህ መሐሙድ ሁሴን አላሙዲን የአገር ባለውለታነት ከልብ እንጂ አየሩ ቀዝቀዝ ሲልና ግላዊ ሕይወታቸው ፈተና ሲገጥመው ብቻ ለመሆኑን ደግሞ ሌላ ምስክር እናቅርብ ካልን እዚሁ ሀገራችን ውስጥ ያቋቋሙት ሚድሮክ ኢትዮጵያ በመባል የሚታወቀው ድርጅት ከሰሞኑ ባደረገው የተለመደ የበጎ አድራጎት ስራ የከወነውን ስንመለከት ነው። ሚድሮክ ኢትዮጵያ የዳግማዊ ምኒልክ ስፔሻላይዝድ ሆስፒታል ለማህበረሰቡ ለሚሰጠው የኩላሊት እጥበት አገልግሎት የሚውሉ ግምታቸው 170 ሚሊዮን ብር የሚያወጡ 20 ማሽኖችና ለ3 ዓመት የሚጠቀሙበትን ግብዓት አበርክተዋል። በቀጣይም ከጠቅላላ ትርፉ ላይ 10% የሚሆነውን በየዓመቱ መልሶ ለማህበራዊ አገልግሎት እንደሚያውል በድርጅቱ መሪ ጀማል አህመድ በኩል ቃል ገብቷል። በሀገራችን ውስጥ መሰረቷቸው በርካታ ድርጅቶች በኩል በፈጠሯቸው የስራ ዕድሎች፣ በማክሮ ኢኮኖሚ ውስጥ ባመጡት የንግድ እንቅስቃሴ የተነሳም የምርት አቅርቦትና የውጭ ምንዛሪ የማስገኘት አስተዋጽኦን ብቻ ሳይሆን በግላቸው ችግር ለገጠማቸው ለብዙ ኢትዮጵያውያን ወቅታዊ የገንዘብ ድጋፍ አድርገዋል። በጤናው ዘርፍም በጥቁር አንበሳ ስፔሻላይዝድ ሆስፒታል ግቢ ውስጥ በኢትዮጵያዊው ዶክተር በላይ የተጠነሰሰውን የህፃናት ልብ ሕክምና ማዕከል አስገንብቶ አስረክበዋል። ባደጉባት ወልዲያ ከተማም በስማቸው የተሰየመ ዘመናዊ ስታዲየም አሰርተዋል። ሜቄዶኒያ ለተሰኘ የበጎ አድራጎት ድርጅትም ከፍተኛ የገንዘብና የቁሳቁሶች እገዛን ማበርከታቸውም ይታወቃል። እንዲህ እያልን ብንቆጥር ስለ ባለሀብቱ በጎ አስተዋጽኦ ብዙ መናገር ይቻላል። በአንድ ወቅት ሰውየው ከታዲያስ አዲስ ጋር ያደረጉት ቃለ ምልልስ ላይ ሰይፉ የእሳቸው እገዛ ለታዋቂ ሰዎች ብቻ ነው ተብሎ ይነገራል ሲል ጠይቋቸው ነበር። እሳቸውም ሲመልሱ ማነው ታዋቂ በሚል መልሳቸውን በጥያቄ ጀምረው ለምሳሌነትም ጥላሁን ገሰሰና ሚሊክ ወስናቸውን በስም በመጥቀስ ምንም የሌላቸውና ሊረዱ የሚገቡ መሆናቸውን አንስተው መልስ ሰጥተዋል። ከ25 ደቂቃ በላይ በፈጀው በዚህ ቃለ መጠይቅ ውስጥ ስለ ሰውየው ግላዊና የስራ እንቅስቃሴ ወሳኝ የሚሆኑ መረጃዎች ቀርበውበታል። በቃለ ምልልሱ ላይ በኢትዮጵያ ውስጥ በዋነኝነት መሰማራት የሚፈልጉት በእርሻ ስራ ላይ እንደሆነ የተናገሩ ሲሆን በዓለም አቀፍ የቢዝነስ ሜዳ ላይ ያለ አክሲዮን ሽያጭ፣ ያለ ባንክ ብድር በግላቸው ገንዘብ እየመደቡ እንደሚሰሩ አስረድተዋል። ይህ ቃለ መጠይቅ የተደረገበት ወቅት የፎርብስ መጽሔት የዓለም ባለሀብቶችን ዝርዝር ባወጣበት ሰሞን በመሆኑ ከዓለም ባለሀብቶች ደረጃ 43ኛ ላይ መቀመጣቸውን አካቷል። ከዚህ ጋር አያይዘውም ሼህ መሐሙድ ሲናገሩ የመጽሔቱ ገለጻና ደረጃ የመደብ አሰራር ትክክል እንዳልሆነ ገልጸው በዋነኝነት እርሳቸው የሚመኩበትን በመሬት ውስጥ ያለ የነዳጅ ክምችትና የነዳጅ ማጣሪያዎችን በቆጠራው ቢያካትት ደረጃቸውም ሆነ የሀብት መጠናቸው ከተጠቀሰው በላይ ይሆናል በማለት ማብራሪያ ሰጥተዋል። የሼህ መሐመድ ሁሴን አላሙዲን የበጎ አድራጎት እንቅስቃሴ በርካቶች እንደሚያስቡት በኢትዮጵያ ወይም በአፍሪካ ብቻ የተወሰኑ አይደሉም። ምናልባትም አብዛኞቻችን ከምናስበው ውጪ በሆነ መልኩና እነኚህም እርዳታ ይሻሉ ብለው እንድንጠይቅ የሚያስገድዱን አካባቢዎች ላይም ሼሁ የእርዳታ እጃቸውን ዘርግተዋል። እንደ አንዳንድ ምንጮች መሰረት ሼሁ የጤና አገልግሎቶችንና የስፖርት ዘርፉን ለመደገፍ የሚውል የገንዘብ ድጋፍ በሳውዲ አረቢያ፣ በአሜሪካ፣ በአውሮፓና በአፍሪካ ለሚገኙ ተቋማት ድጋፍ ያደረጉ ሲሆን በጤናው ዘርፍ ከሚያደርጉት የምርምር ተግባራት ጋር በተገናኘ በሳውዲ አረቢያ የሚገኘው የንጉስ አብዱላዚዝ ዩኒቨርሲቲ ውስጥ የጡት ካንሰር በሽታ ላይ ጥናትና ምርምር የሚያደርግ ማዕከል እንዲመሰረት በገንዘብ ደግፈዋል ወይም ደግሞ የማዕከሉን ምስረታ ፈንድ አድርገዋል። በ2008 ደግሞ የዚሁኑ የንጉስ አብዱላዚዝ ዩኒቨርሲቲን ነዳጅን መልሶ የማሰባሰብ የላቀ የምርምር ማስተባበሪያ በገንዘብ የደገፉ ሲሆን የዩኒቨርሲቲውን የንጉስ አብደላ የናኖ ቴክኖሎጂ ተቋም ሙሉ ወጪ በመሸፈን በገንዘብ ደግፈዋል። ከዚህ በተጨማሪ አላሙዲን የክሊንተን ፋውንዴሽንን በገንዘብ ከደገፉ እውቅ ሰዎች ዝርዝር ውስጥ ስማቸው በይፋ ተጠቅሶ ነበር። ክሊንተን ፋውንዴሽን በጤናው ዘርፍ በተለይ በኤችአይቪ ዙሪያ የሚንቀሳቀስ አፍሪካዊ መሰረት ያለውና በቀድሞ የአሜሪካ ፕሬዝደንት በቢል ክሊንተንና በባለቤታቸው በሂላሪ ስም የተመሰረተ መንግስታዊ ያልሆነ ዓለም አቀፋዊ ድርጅት ሲሆን ኢትዮጵያ ውስጥም በተመሳሳይ ዘርፍ ይንቀሳቀሳል። የቀድሞ ፕሬዝደንት ባለቤት ሂላሪ ክሊንተን የአሜሪካ ውጭ ጉዳይ ሚኒስትር ለመሆን በታጩ ጊዜ ባለቤታቸው የገንዘብ ምንጫቸውን ለማሳወቅ ግዴታ ስለነበረባቸው ገንዘቡ ከለገሱት መሃል ሼህ መሐመድ ሁሴን አላሙዲን አንዱ ነበር ሲሉ አረጋግጠዋል። ሼሁ በወቅቱ ለግሶ የነበረው ገንዘብ ጠቅላላ ግምት ከ5 እስከ 10 ሚሊዮን የአሜሪካን ዶላር እንደሚደርስ በርካታ ምርምሮችን ያሰሱ ወገኖች ጠቅሰዋል። እኚህ ባለሀብት በተለይ የሚዝናኑበትና የሚወዱት ስፖርት ቢኖር እግር ኳስ ነው። ከእንግሊዝ የአርሰናል፣ ከሀገራችን ደግሞ የቅዱስ ጊዮርጊስ ደጋፊ የሆኑት ሼሁ የቅዱስ ጊዮርጊስ የእግር ኳስ ቡድን በእርሳቸው መወደድና በተመልካችነት የሚያበቃ ሳይሆን የገንዘብ እርዳታቸውም ተለይቶት አያውቅም ነበር። ከዚህ ጋር በተገናኘ ሼህ ማህሙድ የኢትዮጵያ ብሔራዊ ቡድን ከመደገፍ አልፈው ሴካፋ ተብሎ ይታወቅ የነበረውና የምስራቅ አፍሪካ ብሔራዊ ቡድኖች ውድድርን የአፍሪካ የእግር ኳስ ኮንፌዴሬሽን እውቅና ተሰጥቷቸው ለ5 ዓመታት ስፖንሰር አድርገው ለዘርፉ አስተዋጽኦአቸውን በተግባር አሳይተዋል። ውድ ቻናላችን ቤተሰቦች፣ ለዛሬ በእናንተው የቻናላችን ወዳጆች ቢሰራ የሚል ጥቆማ መነሻነት ስለ ሼሁ ከብዙ በጥቂት አጋራናችሁ የተመለከታችሁትን ይመስል ነበር። ዘወትር የተመረጡ ታሪኮች ለሚቀርብበት ቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግን እያስታውስን፣ እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ እያመሰገንን፣ ሀገር ወዳዱን ሼህ መሐመዱንም ለሚወዳት ሀገራቸው እያበቃቸው ዘንድ ተመኘን። ያላችሁበት ሰናይ ጊዜ።